አፍሪካን ከሚፈትኗት በሽታዎች መታደግ የሚያስችል የሕክምና ምርቶች ላይ ቅድሚያ ሰጥቶ እየሰራ ነው ሲሉ የአፍሪካ ህብረት ልማት ኤጀንሲና የኔፓድ የዘርፉ ፕሮግራም ኃላፊ ጃኔት ቢያሮሃንካ ተናገሩ። ድርጅቱ አህጉሪቱን በሚፈትኗት የመድኃኒት አቅርቦት ችግሮች ቅድሚያ ሰጥቶ ከአፍሪካ የጤና ሚኒስትሮች ጋር መክሯል። ድልነሳ መንግስቴ ዝርዝሩን ይዟል።
የአፍሪካ ህብረት ልማት ኤጀንሲና የህብረቱ አዲስ የልማት ትብብር ኔፓድ እንደ አውሮፓውያን አቆጣጠር 2005 ህብረቱ በወሰነው መሰረት የኤችአይቪ፣ ቲቢና ወባን የመሳሰሉ የህብረተሰቡ ስጋትና ገዳይ በሽታዎችን ለመከላከል የሚያስችል ጥረት በማድረግ ላይ ይገኛል። በአሁኑ ጊዜ የበሽታ መከላከል ፋይናንስ ፈንድ ማዘጋጀቱንም አሳውቋል። ከህብረቱ የአስፈጻሚዎች ጉባኤ ጎን ለጎን ከአፍሪካ የጤና ሚኒስትሮች ጋር አህጉሪቱ በቂ ምላሽ መስጠት እንድትችል ለሕክምናው የሚሆን የመድኃኒትና ሌሎች መሳሪያዎች ምርት በአህጉሪቱ አቅም የሚመረትበት ምቹ ሁኔታ ለመፍጠር ያለመ ምክክር አካሂዷል። አሚኮ ያነጋገራቸው የተቋሙ የሕክምና ምርቶች ፕሮሞሽን ፕሮግራም ኃላፊ ጃኔት ቢያሮሃንካ ትኩረታችን አፍሪካን በሚፈትኑ በሽታዎች ላይ ቅድሚያ የሰጠ የሕክምና ግብዓት ምርቶችን በአህጉሪቱ ውስጥ ማምረት ነው ብለዋል።
Today, the report that we just launched prioritizes at least 24 medical products that will be manufactured on the continent over a period of time.
ዛሬ ይፋ ያደረግነው ሪፖርት በአህጉሪቱ በሙሉ ከሚመረቱ ቢያንስ 24 የሕክምና ምርቶችን ቅድሚያ ሰጥቷል።
So that prioritized a significant number of products.
እነዚህ በአህጉሪቱ በተወሰነ ጊዜ እንዲመረቱ የምንፈልጋቸው ውስን ምርቶች ናቸው።
So as the AUD and NEPAD, we decided we need to really bring the conversation to a focus on a certain number of products.
ስለዚህ እንደ አፍሪካ ህብረት የልማት ኤጀንሲና አዲስ የልማት ትብብር ትኩረት ባደረግንባቸው ምርቶች ላይ መወያየት እንደሚገባን ወስነናል። እናም እኛ እዚህ የምንነጋገረው በስነ ተዋልዶ ጤናና መብት ላይ በመሆኑ፣ እንዲሁም ከ24ቱ ምርቶች 65% የሚሆነው ከዚህ ጋር ለተያያዙ የጤና ችግሮችና ሁኔታዎች ምላሽ የሚሰጥና ሴቶችና ህጻናት የሚያጋጥሟቸው ጉዳዮች ስለሆነ ነው።
So 24 products, a number of products most of which, and the reason why we are here today, is sexual reproductive health and rights, because the products we're talking about, 65% of the 24 products that women and children are confronted with.
አፍሪካ በዓለም 25 በመቶውን የበሽታ ተጋላጭነት ብትወስድም የምታመርተው መድኃኒት ግን ከዓለም 3% ብቻ ነው። እናም ጃኔት ቢያሮሃንካ ሁሉም ሰው የፕሮግራሙን አስፈላጊነት ሊረዳ ይገባል ሲሉም አስረድተዋል።
The relevance of this initiative and this program and this prioritization
የዚህ initiative አስፈላጊነት የግሉን ዘርፍ፣ ፖሊሲ አውጪዎቹን፣ ሲቪል ማህበራትን ለማበረታታትና በጋራ ተቀናጅተው እንዲሰሩ ለማድረግና ኢንቨስትመንትን ለማረጋገጥ ነው። ፖሊሲው የሚፈልገውን ግብዓት ተጠቅመን ለማምረትና ለማዳበር፣ ይህንን አህጉር በተለየ ሁኔታ የሚጎዱትን በሽታዎች ለመቅረፍ አስፈላጊ የሆነውን ምርቶች ለማቅረብ ነው።
to address the diseases that affect this continent more uniquely.
የአብዛኛው የአፍሪካ የግል ዘርፍ መድኃኒት አምራቾች ችግር የገንዘብ ምንጭ ማጣት ነው ያሉት ኃላፊዋ፣ ይህ ክፍተት የሚሞላበት ጥናትና ምርምር ላይ የተመሰረተ መፍትሄ እንዲቀመጥ አፍሪካውያን አቅማችንን አስተባብረን መስራት ይኖርብናል ብለዋል።
What we are urging the policymakers from government
ከመንግስትና ከግሉ ሴክተር የተውጣጡ ፖሊሲ አውጪዎች እንዲያደርጉት የምንጠይቀው ነገር ቢኖር ትርጉም ያለው የግል አጋርነት የትብብር ዓላማዎቻችንን በጋራ እንዲያሳኩ ነው። ይህም ማለት በአህጉሪቱ ውስጥ በአምራቾች የሚመረተው ምርት በአፍሪካ በበሽታ የሚጎዳውን ለመግታት የሚያስፈልገውን የሕክምና ምርት አቅም በማሳደግ ብቻ ሳይሆን በዘርፉ ላሉ ወጣቶችም የስራ ዕድል ለመፍጠር የሚያግዝም ነው። በተጨማሪ ከውጭ ምርት ከማስገባት የሚታደግ በመሆኑ በትብብርና በትኩረት እንዲሰሩ ነው።
reduce dependence on finished imported goods, especially when it comes to pharmaceuticals.
የአፍሪካ ነጻ የንግድ ቀጠናን ድርጅቱ የሚጠቀም መሆኑንና አካባቢው ለዘርፉ ኢንቨስትመንት ምቹ እንዲሆን መስራት እንደሚገባም ተመላክቷል።